ትልቁ ችግር ያለው ስገባ አይታኝ ከሆነ ነው። ለነገሩ ለምንም ነገር መጨነቅ አይጠበቅብኝም። ከዚህ ጉዳይ የምወጣበት አንድ መፍትሄማ አላጣም። ይቅርታ አስደነገጥኩሽ መሰለኝ። እንደዚህ ምስጥ ብለሽ ሀሳብ ላይ እንደገባሽ አላወቅኩም ነበር።
አይ ችግር የለውም። ሆነ ብለህ ስላልሆነ ችግር የለውም።
አመሰግናለሁ። አንቺና እህትሽ ምንም አትገናኙ። ኤፉ አንቺስ እንዴት ነሽ?
ደህና ነኝ።
ያፌት አንዴ ውጭ ላውራ።
ይቻላል።
ከዚህ ሁሉ ጀርባ ያለው እሱ ነው። አስቢ አስቢ ኤፍራታ፣ ምናልባት እኮ ናታን እያስፈራሩት ይሆናል። አዎ ያቻ የማትረባ ቪዲዮ ቀርጻችሁ ላኩለት ስትል ሰምቻታለሁ። ናታን ደግሞ ያንን አይቶ ዝም ሊል አይችልም። ቆይ ቆይ ታዲያ በምላሹ ምን ሰጥታችሁ ነው? የቤተሰቦችን ቤት በፍጹም አይሆንም። እሺ ምንድን ነው የማደርገው? ምንድን ነው ማድረግ የምችለው ነገር? ምንም ያህል ከባድ ነገር ቢሆን አደርገዋለሁ።
እዚህ ቤቶች ማንም የለም እንዴ ዛሬ ደግሞ?
አቤት፣ እንዴት ነህ?
ደህና ነኝ። እንዴት ነሽ እናቴ ገነት?
ክብሩ ይስፋ ለመድኃኒዓለም። ደህና ነኝ።
ኔት የለም እንዴ? ስልክን ብደውል ላገኘው አልቻልኩም።
ማን አልከኝ?
ኔት። ኦ ናታንን ማለቴ ነው። ያው እኔ በጣም ስለምወደውና የቅርቤ ሰው ስለሚመስለኝ ኔት ነው የምለው።
እንደዛ ነው ነገሩ። እንግዲህ ልጃችን ጥሩ ጓደኛ እንዳገኘ እያየን ነው።
ምን ጥርጥር አለው እናቴ? ኔት እንደነገረኝ ከሆነ ኤፍራታ ከደወለች አንድ ወር ምናምን አለፋት አለኝ። ከአንቺ ጋር ደግሞ እንደምትቀራረቡ አውቃለሁ። እንዴት ነው ደውላልሽ ነበር እንዴ?
ምን ነው ዛሬ እሷ መደወል ያሳሰበው ሰው በዛ። ለማንኛውም ናት ነው ኑት ያልከው ሰውዬ ደውላ እንደማታውቅ ነግሮሃል አይደል? በቃ እንደዛው ነው።
ምን ነው እናቴ ገነት፣ ኔትን ተናደሽበታል እንዴ? ስለ እሱ ስታወሪ እኮ ምንም ደስ ያለሽ አትመስይም።
እንዴ እኔ ካለቃዬ ጋር ምን አገናኝቶኝ እጣላለሁ?
እሺ አንቺ እንዳልሽ እና የሉም አልሽኝ ወይስ አሉ?
አይ አባወራውየው የሉም። እርጉዟ ባለቤታቸው ደግሞ መኝታ ቤታቸው ጋር ጋደም ብለዋል።
በቃ እንደዛ ከሆነ እሷንም ሰላም ብያት የት እንዳለም ካወቀች ልጠይቃታል።
ጥሩ።
እሺ።
እኔ ይህን ሰውዬ ምንም ቀልብ ያልወደደው የበግ ለምድ የለበሰ ተኩላ ነው የመሰለኝ።
አንቺ ተደላድለሽ ተኝተሻል። እንዴት ደስ ይላል። ግን በጣም አዝናለሁ። ይሄ ሰላምሽ ብዙም አይቆይም። ሰላም ለመሆን ከናታን ጋር ዝምድና መመስረት አልነበረብሽም፣ ወይም ከዛ ጨካኝ አባትሽ መወለድ አልነበረብሽም። በጣም አዝናለሁ የኔ ቆንጆ። ቤዚ ተነሽ እንጂ የኔ ቆንጆ፣ የድሮ ባልሽ መጥቶልሻል። ቤዚ ቤዚ ተነሽ እንጂ።
ምንድን ነው? አንተ ደግሞ እዚህ ምን ትሰራለህ? እባክህን ክፍሌ ለቀህ ውጣልኝ።
ተይ እንጂ ቤዝ ተረጋጊ፣ እንደዚህ አትሁኝ። ደግሞ እንደዚህ መሆንሽ ለልጅሽም ቢሆን ጥሩ አይደለም። ቆይ እንዲያውም እንድትረጋጊ ውሃ ልስጥሽ።
እባክህን ያፌት እየለመንኩህ ነው።
በቃ አሁን ደስተኛ ሆኜ እየኖርኩ ነው። ለምንድን ነው ህይወቴን የምትበጠብጥብኝ?
ያፌት እዚህ ደግሞ ምን ትሰራለህ? ጥርጣሬ ልክ ነው ማለት ነው። ሁለታችሁ በድብቅ የሆነ ነገር ጀምራችኋል።
ምን እያልሽ ነው ወይዘሮ ሉሊት? እኔ እኮ ቤዝን ትንሽ ስላመማት ልጠይቃት ነው የመጣሁት አይደል እንዴ?
አዎ፣ ትንሽ ህመም ቢጤ ስለተሰማኝ ውሃ አምጣልኝ ብዬው ነው። ስጠኝ፣ ጠምቶኛል።
እናንተ ብቻ ምን አንቺ ታመሽ አይዞሽ የሚልሽ የሚረዳሽ ውሃ የሚሰጥሽ ሰው አጥተሽ እሱን ከዛ ድረስ ጠርተሽው መጣ አይደለ?
እኔ ኔትን ፈልጌ ነበር የመጣሁት። ከዛ ገነት ኔት እንደሌለና ቤዝ ግን እንደተኛች ስትነግረኝ በዚህ ሰዓት ለምን ተኛች በሰላም ነው ወይ የሚለውን ላረጋግጥ ነው የመጣሁት። ደግሞ እኔ እንደገባሁ ነው አንቺም የገባሽው።
አይደል? ስማን መሸወድ አትችሉም። በአይነ እይታ ውስጥ ናችሁ። ለዚህ ሽማሽ ደግሞ የት ድረስ ልሄድ እንደምችል ንገሪው። እሺ?
አይ የኔት እኔ ጸብ የሚባል ነገር አልፈልግም። ቤዚ ደህና እደሪ።
ቤዝ ይሄን ጉድሽ እንዳልናገርብሽ ከፈለግሽ ከዛ የማይረባ ባልሽ ያን ወረቀት ሰርቀሽ ታመጫለሽ።
ምንም ጉድ የለብኝም። እንደፈለግሽ ማድረግ ትችያለሽ። ደግሞ ባለሙያ አናግሬ የፈረምኩልሽ ወረቀት አንቺ ጋር ቢኖርም ስም የሚለወጥበት ቦታ እኔ ራሴ ሄጄ ስሙን ካላዘዋወርኩ በስተቀር ምንም ነገር ማድረግ አትችይም።
ለእሷ አታስቢ። ወረቀቱን አምጪና እንዴት እንደማላዞር አሳይሻለሁ። ወይኔ ሉሊት፣ ዛሬ ነገ እያልኩ ይሄ የማይረባ ባልሽ ቀደመኝ።
ስለ ባሌ ምንም ነገር ማለት አትችይም። ስሚ፣ እስከ ዛሬም የታገስኩሽ አጎቴን አክብሬ ነው። ከዚህ በላይ ግን ባትፈታተኝ መልካም ነው።
እችን የተናገርሻትን ቃል ባላስወጥሽ እኔ ሉሊት አይደለሁም። አሳይሻለሁ።
ታሪኩ እንዴት ነው? አዲስ ነገር አለ? አይ እዛ ሄጄ ነበር። አሁን ነው የመጣሁት። የለችም። ቤት ካልደወለች ካልሄደች የት ነው ያለችው? ወይኔ ያፌት እጄን አመመኝ ፍታልኝ ብላኝ አዙሬ ባላስራት ኖሮ እንዴትም አልጋፈተውም ነበር። ቆይ ጣቢያ ያሉት ሰዎች ምንም ያገኙት ነገር የለም እንዴ? አይ ይሄ ነገር ምንም ደስ አላለኝም። ለማንኛውም አዲስ ነገር ካገኛችሁ በፍጥነት እንድትደውሉልኝ። እዚህ እንዴት መጣሽ?
ራበኝ፣ በጣም ነው የራበኝ። ቆይ አንተ ርቦ አያውቅም? ለነገሩ አንተ ረሃብ ምን እንደሆነ አታውቅም።
ረሃብ ረሃብ ነው ያልሽው? ምናልባት አንቺ ረሃብን አታውቂ ይሆናል። እኔ ግን በጣም ተርቤ ተሰቃይቼ አውቃለሁ። ራበኝ እያልኩ ስለምን በሰው ፊት ተገርፌያለሁ። ከምታውቂውም ከምታስቢውም በላይ ረሃብን አውቀዋለሁ። አንዳንዴ ረሃቡ ሲጸናብኝ መንቀሳቀስ እንኳን አቅም ስለሚያንሰኝ ጭቃ አብኩቼ በላ ነበር።
ረሃብን የምታውቅ ከሆነ ለምንድን ነው በሰዎች ላይ ይህን ሁሉ ነገር የምታደርገው? ለምንድን ነው ሴቶች ላይ እንደዚህ ግፍ የምትሰራው?
እኔስ ፈልጌ ይመስልሻል ጨካኝ የሆንኩት? ገና በልጅነቴ ነበር በሴቶች የተደፈርኩት። ያኔ ገና የ11 ዓመት ሕፃን ነበርኩ። ለሰዎች ስነግራቸው ወንድ ልጅ ይደፍራል እንጂ አይደፈርም እንደዚህ ስትል ሰው እንዳይሰማ ብለው ሳቁብኝ። እናቴም ለመክሰስ ስትሞክር ማንም ሊሰማት አልፈለገም። አንድ ሰው እንኳን የኔን ጉዳት ሊረዳልኝ አልፈለገም። ስለዚህ አንቺን ብትሆኝ ከዚህ በኋላ ልትፈርጅብኝ እንዳትሞክሪ።
በጣም አዝናለሁ።
አትዘኝልኝ፣ በፍጹም እንድታዝኝልኝ አልፈልግም።
እባክህ እያሳመምከኝ ነው። እኔ በጣም ርቦኛል። ቅድም ምግብ ለመፈለግ ስል ነው እዚህ እየተጎተትኩ እዚህ ድረስ የመጣሁት። ከዚህ በላይ ግን መሄድ አልቻልኩም። እባክህ የሚጠጣ ውሃና ምግብ ስጠኝ፣ እባክህ ልለምንህ።
አንዳንድ ሰዎች በተደረገባቸው መጥፎ ነገር ተጎድተው በቀለኛ ሆነው ያልሆነ ውሳኔ ይወስናሉ። በእኔ ላይ የደረሰ ነገር በሌሎች ሰዎች ላይ የሚደረስ ብለው ያልሆነ መንገድ ውስጥ ይገባሉ። አንዳንድ ሰዎች ደግሞ በእኔ ላይ የደረሰ ነገር በጠላቴም ላይ ቢሆን እንኳን አይድረስ ብለው ያንን ጥቃት ለመከላከል ለሰዎች ዘብ በመቆም ህመሙ እንዳይታመሙት ያደርጋሉ።
ኤፍራታ፣ እኔ ከአንቺ ጋር ምንም አይነት ጸብ የለኝም። ነገር ግን ከአጋም የተጠጋ ቁልቋል ሲያለቅስ ይኖራል እንደሚባለው በማያገባሽ ህይወት ገብተሽ የጠላቴ ድክመት ሆነሽ ተገኘሽ። ለእኔ ማንም ሁለተኛ እድል አልሰጠኝም። ደግሞ ከዚህ በላይ ጠለቅ ብለሽ ለማወቅ ባትሞክሪ ጥሩ ነው።
ቆይ ጠላት ማን ነው? ምንድን ነው ያደረጉ? ቅድም ካልከው ነገር ጋር የሚገናኙ ሰዎች ናቸው? ማለቴ አንተን የደፈሩ ሴቶች ከኛ ቤተሰብ ውስጥ ናቸው?
አይ፣ ከአንቺ ቤተሰቦች ጋር ያለኝ ጸብ ሌላ case ነው። ደግሞ ምግብ በላሽ ውሃም ጠጣሽ አይደል? ማወቅ ከሚገባሽ በላይ ብዙ ነገር አውቀሻል። አሁን አርፈሽ ተቀመጪ።
ወይኔ ፈጣሪ አምላኬ ሆይ እባክህን የተሳሳተ ውሳኔ እንዳልወስን እርዳኝ። ከተቻለ ደግሞ ይሄ ልጅ ወደ ቀልቡ እንድመልሰው አንተ እርዳኝ።
ወይኔ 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 ኧረ ምን እየሆነ ነው? ወይኔ ወንድዬን
ምን ሆነሽ ነው?
ልጃችን ምንም እየተንቀሳቀሰ አይደለም። የህመም ስሜት እየተሰማኝ ነው። የሆነ ባዕድ ነገር የተሸከምኩ ያህል ነው የሚሰማኝ።
በቃ እሺ፣ ተረጋጊ፣ ተረጋጊ። አትጨነቂ፣ አትጨነቂ። አንቺ አሁን ራስሽን ትጎዳለሽ።
ናቱ እባክህን የሆነ ነገር አድርግ። እኔ ልጄን አጥቼ መኖር አልችልም።
በፈጣሪ ስለ እንደዚያ ነገር የምታውቀው ገነት ነበረች። እሷ ደግሞ አሁን ልጇ ጋር ሄዳለች መሰለኝ።
ምንድን ነው? ማነው ልጁ ጋር ሄደው?
ሉሊት በፈጠረሽ በህይወትሽ ስትይ ቁም ነገር ስሪ። ይሄ ነገር ምንድን ነው? ቤዛን አሟታል መሰለኝ ነው ወይስ እርግዝናው ነው?
እባካችሁ መጨቃጨቁን ተውና እኔ ወደ ሐኪም ቤት ነገር ውሰዱኝ።
ቆይ ምናልባት እኮ ስለዚህ ነገር የሚያውቅ ሰው ካለ ብዬ ነው።
ወይኔ እባክህ
የእሷ ስልክ ደግሞ አይሰራም። ጽዮን የት ሄዳ ነው?
ገነት ነው እንዲህ ወደ ልጇ ሄዳለች ያልከው? ቆይ በስራ ሰዓት ግን ወደ ልጇ መሄድ ተገቢ ነበረ?
እባክህ እናቱ፣ እባክህ ወደ ሆስፒታል ውሰዱኝ እባካችሁ።
እሺ በቃ።
ወይኔ ወይኔ
አንቺን ልጅ እኮ አላምናትም። መቼም ልትወልደው አይደለም። ደግሞ ቀኗ ገና ነው። አይሆንም። አይ እንደዛ ልታደርግ አትችልም። ለነገሩ እሷ ታደርጋለች። ሉሊት እንዴት እስካሁን አላሰብሽበትም? ያኔ ራሱን ስቶ ተኝቶ እንደነበር ነግራሻለች። ስለዚህ እንዴት የሱ ልጅ ሊሆን ይችላል? ከተኙበት ቀን ደግሞ ቢጀምር አስቀድሞ ሆዷ ገፍቷል። እንደዛ ሊሆን አይችልም። አሁን ልክ ነኝ፣ ትክክል ነኝ። ነገሩን ለማጣራት ደግሞ አብሬያቸው ብሆን ጥሩ ነው። እስኪ ልከተላቸው።
ምንድን ነው በዚህ ሰዓት ደጋግመሽ የምትደውይው? አሁን እኮ በጣም መሽቷል። የስራ ሰዓት አይደለም።
እስከ ነገ መጠበቅ አልቻልኩም። ደግሞ የምነግርህ ዜና አንተን ሊያስደስት አይችልም።
ምንድን ነው? የሰማሁሽ ነው። አውሪ።
አዎ ሆስፒታል ሄደን ገና አሁን መግባታችን ነው።
ለምን? ምን ተፈጠረ?
ቤዛ በእርግዝና ሰዓት የማይወሰድ መድኃኒት ወሰደችና ጽንሷ ወደ ውስጥ ሞቶ እኛ ስንንከራተት ነው የቆየ ነው። እና ገና አንድ ሰዓት ሄድ ነው፣ አሁን የተመለስ ነው። እና ደግሞ ዶክተሮቹ እንዳሉት ከሆነ ቶሎ ባትደርሱላት ኖሮ እንደ ልጇ እሷም ትሞት ነበር አሉ። በጣም ነው የሚያሳዝነው።
በጣም ያሳዝናል። እና ናታን አባት ላይሆን ነዋ።
ቢወለድም ልጁ የሱ ልጅ አልነበረም። ከዚህ በፊት ትዝ ይልሃል፣ ስለሱ ማወቅ እፈልጋለሁ አግዘኝ ያልኩ ልጅ አልነበረም? ያፌት ስለሚባለው ልጅ።
እና እሱ ምን ሆነ?
ልጁ የሱ ይመስለኛል። ምክንያቱም እኔ እንደሚመስለኝ ከሆነ ናታን ጫፏን እንኳን አልነካትም።
እሺ ደህና ደሪ።
ከልጄ ጋር ብዙ እቅድ ነበረኝ። ልጄ አድጎ እየጮኸ ከእንቅልፌ ይቀሰቅሰኛል። በእግሩ እየሄደ ይሄን ቤት በአንድ እግሩ ያቆመዋል ብዬ ብዙ እቅድ አቅጄ ነበር።
ቆይ ለምንድን ነው ያልተፈቀደልሽን መድኃኒት የወሰድሽው? ምን ነበር ሀሳብሽ? አንቺና ልጅሽን መግደል?
ምንድን ነው የምትለው? እኔ እንዴት ነው እኔና ልጄን ልገል የምችለው? ቆይ እኔ ምንም መድኃኒት አልዋጥኩም ስላችሁ ለምንድን ነው የማታምኑኝ?
በቃ ሁለታችሁም ተረጋጉ። አንዴ ለሆነ ነገር መጨቃጨቁ ምንም ትርጉም የለውም።
በህይወቴ ደስታ የሚባለውን ነገር አላውቅም። አባቴ እኔን መረገዝ ሲሰማ ከእናቴ ሸሽቶ ሄደ። እናቴ ከጎኗ ማንም ሰው አልነበራት። ታውቂያለሽ፣ እኔን ራሱ የወለደችው የተዘጋ ቤት ውስጥ ብቻዋን ነው። ያለ ማንም አይዞሽ ባይ፣ ያለ ማንም ደጋፊ፣ ሊያውም የመጀመሪያ ልጇ። ምን ማድረግ እንዳለባት እንኳን አታውቅም። ያኔ 21 ዓመቷ ነበር። ከአንቺ ራሱ ታንሳለች። ተኝተሻል? ይሁን ተኝ። እኔ ግን መተኛት እንደማልችል ታውቂያለሽ። ብዙ ሰው ያስገደልካቸው ሰዎች ደም ነው ይለኛል። እኔ ግን ስተኛ ያለፈውን ጊዜ ስለሚያስታውሰኝ ያንን ሽሽት ነበር ማልተኛው።
ቤዚ፣ ግን የምርሽን ነው? በራስሽ ምንም መድኃኒት አልወሰድሽም?
አረ በፍጹም ገንዬ፣ ክትትል የማደርግበት ዶክተርም እኮ ያለ ሐኪም ትዕዛዝ ምንም አይነት መድኃኒት አትውሰጂ ብሎኛል።
አዝናለሁ ናታን፣ እንደዚህ እንዳደርግ ያደረግከኝ አንተው ነህ።
ገንዬ ምን እያሰብሽ ነው?
አይ አንድ ሀሳብ ዝም ብሎ ባይምሮዬ እየተመላለሰ ያስጨንቀኛል።
ምንድን ነው ንገሪ።
እኔ ይሄን ነገር ናታን ያደረገው ይመስለኛል። ከዚህ በፊትም ነግሬሻለሁ። እሱ በዚህ ሰዓት ምንም ነገር ስለሌለው አንቺን የቀረበሽ ለጥቅም ብቻ ነው። ለነገሩ አንቺን እንድታምኚኝ አትፈልጊም። ግን ደግሞ እውነታው ይሄ ነው። ናታን በዚህ ሰዓት ከአንቺ ጋር የሚያስተሳስረውን ነገር ምንም ነገር አይፈልግም።
አይ በፍጹም ናታን እንደዚህ ሊያደርግ አይችልም። ልጁ ላይ የመጨከን አቅም አይኖረውም። ደግሞ ይህን ነገር አምኜ መቀበልም አልፈልግም።
ቤዚ፣ እኔ አንቺን ለመረበሽ ፈልጌ አይደለም፣ ግን ደግሞ በቃ ያለውን እውነታ ነው የነገርኩሽ።
በቃ ማንም ሰው እንዲጎዳሽ እንዲበድልሽ አልፈቅድም። ያ እንዲሆን አላደርግም።
ንገሪኝ፣ ከእኔ ምንድን ነው ፈልጊው?
ማለት ናቱ አልገባኝም።
እኔ ነኝ ሁሉን ትቼ ከአንቺ ጋር እሆናለሁ ያልኩት እና አንቺ ሳትፈልጊ በግድ ክፍሌ ይዤሽ ገባሁ።
አይ በፍጹም ይሄ ሊሆን አይችልም። ናቱ ይሄን ሊያደርግ አይችልም።
ታውረሻል ልበል? የምን መልፈስፈስ ነው? ጠንከር በይ እንጂ ሁሉም ነገር አንድ በአንድ ለማሰብ ሞክሪ።
ታውቂያለሽ ገንዬ፣ እኔ ናታንን የቀረብኩት በእልህ ነበር። ደግሞ አልፈልግሽም መባል አልለመደብኝም ነበር። ናታንን ከዛ እኔ ማልፈልገውን ነገር በእኔ ላይ ያደረገ። እሱን ለመቅረብ አሰብኩ። እሱን ለመቅረብ ደግሞ ፂን ጓደኛዬ ማድረግ እንዳለብኝም አሰብኩ። ከዛን አባዬን አናግሬው ፂ ጓደኛዬ ያደረግኳት። እሷ ደግሞ ለወንድሟ ጥሩ ነገር ያደረገች መስሏት ለእኔ ጥሩ አጋጣሚ ፈጠረችልኝ። ታውቂያለሽ ገንዬ፣ እልሄ ከመቆየቱ የተነሳ ወደ ፍቅር ተቀየረብኝ። እኔ አሁን ናቱን ከልብ ያፈቅረዋለሁ።
ታዲያ እሱ የሚጫወትብሽ እኮ በሱ ጨከነሽ እንደማታዩ ስለሚያውቅ ነው። ግን ምንም ይሁን ምን እኔ ከአንቺ ጎን ነኝ። በውሳኔሽ ሁሉ ከጎንሽ ነኝ።
አመሰግናለሁ ገንዬ። እስኪ አሁን ብቻዬን ነኝ። ይሄ ቤት ከወራቶች በፊት ሙሉ ነበር። አሁን ግን አንድ ባንድ ሁሉም ጥሎኝ ብቻዬን ነኝ። አሁን ማንም አይዞሽ ባይ እንኳን የለኝም።
ግን አሁንም ኤፍራታ ላይ ያደረግሽው ግፎች አልቆጩሽም። አንቺ የምታስቢው ስለ ራስሽ ብቻ ነው። የእሱ አስፈላጊነት ምንም አልታየሽም። ከእሷ መልካምነት ይልቅ መጥፎነቷ ጎልቶ ይታየሻል። ግን አታስቢ፣ እሷን እያስታወሽ ፍለጋ እስክትወጪ ድረስ ብቸኛ እንድትሆኝ አደርግሻለሁ።
እና ምን ማድረግ እንችላለን?
እንዲጠላትና ጭራሽ ሊያያት እንዳይፈልግ የሚያደርግ አንድ ትልቅ እቅድ ማቀድ አለብን። ይሄኛው ከእሷ ሊያርቀው እንጂ በፍጹም እሷን እንዲጠላት ሊያደርገው አይችልም።
እሺ ምን እናድርግ?
እባክሽ አታካብጂው። ይሄን ነገር ያደረግኩት እኮ ለአንቺ ብቻ ብዬ አይደለም፣ ለወንድሜም የወደፊት ህይወት መሳካት ስለማስብ ነው። ገባሽ?
እሱንማ አውቃለሁ።
ስማ ናታን፣ የምችለው ነገር ከሆነ ብሎ ነገር የለም። እሺ፣ በዛ ላይ ደግሞ ቤዛ ፈልጋ ስማኝ፣ ታስፈልገኛለህ ካለች ታስፈልጋታለህ፣ እወድሃለሁ ካለች ትወዳታለህ። ቆይ እኔ የምለው ብቻ ካንተም ብሶ ልታማርጥና ልትንቀባረር እንዳትሆን። አንተ ላይ ያደረግኳቸው መጥፎ ነገሮች ቀን በቀን ዋጋ እያስከፈሉኝ ነው። በህይወት ደስተኛ እንዳትሆን ያደረግኩ እኔ ነኝ። ምን አይነት እህት እንዳለ ተመለከትክ? ለአንድ ወንድሟ እንኳን የማትሆን ከንቱ ከንቱ እህት ነው ያለ።
የኔ እህት እዚያ አካባቢ ይቅርታ፣ ምን ሆነሽ ነው? ደህና ነሽ? ምን አይነት ጥያቄ ነው የምጠይቀው? እንደዚህ እያለቀሽ እያየሁሽ ደህና ነሽ እላለሁ። ደህና ነሽ ግን?
ስለጠየቅከኝ አመሰግናለሁ። ትንሽ ስለከፋኝ ብቻ ነው። አሁን በጣም ደህና ነኝ።
ኧረ ቆይ አንዴ እባክሽ፣ ማግዝሽ ነገር ካለ maybe ትነግሪኝ እባክሽ። ቁጭ በይ።
አመሰግናለሁ። እኔ ምንም አይነት እርዳታ አያስፈልገኝም።
አላመንሽኝም አይደል? አዎ ነገሩ የምታመን ሰው አይደለሁም። ባታምኚኝም ችግር የለውም፣ አላስጨንቅሽም። አንድ ሰው ግን እንደዚህ ቁጭ ብሎ እያለቀሰ ሳይ አይቶ የሚያልፍ አንጀት የለኝም።
ስላሰብክልኝ አመሰግናለሁ። እንድትረዳኝ የምፈልገው ነገር ቢኖር ኖሮ ራሴ እነግርህ ነበር። ይልቅ ከምትሄድበት ቦታ ስላስተጓጎልኩ በጣም ይቅርታ።
አረ በፍጹም አላጉላላሽኝም። አንድ ጓደኛዬ ፍለጋ ነበር የመጣሁት። የሚኖርበትን አድራሻ ሰጥቶኝ እዛ ስጠይቃቸው ብዙ ጊዜ እንደሆናቸው ከለቀቁ ነገሩኝ። ደጋግሜ ስልክ ስደውል ደግሞ ስልኩ አይሰራም፣ ዝግ ነው። በሚሰራም ሰዓት ብዙ ጊዜ አይነሳም። ከብዙ ጥየቃ በኋላ እዚህ አካባቢ እንደሚኖር ነግረውኝ ነበር የመጣሁት። አሁንም ግን ላገኘው አልቻልኩም።
በቃ አንተን ፍለጋህን ቀጥል፣ እኔ የምሄድበት ቦታ አለኝ።
በዚህ ስሜቷ ራሷ ላይ የሆነ ነገር ብታረግስ?
ተረጋጋ ጓደኛዬ፣ ይህንንም ጊዜ በጋራ እናልፈዋለን። አውቃለሁ ልጅን ማጣት በጣም ከባድ ነው፣ በጣም የሚያማል። ግን ደግሞ አንዴ ሆኗል፣ ምንም ማድረግ አይቻልም።
ቤዛ ልጇ ነበር ተስፋ። በጣም በጉጉት ነበር ስትጠብቀኝ ነበር። ህይወቴ በዚህ ልክ ይመሰቃቀላል ብዬ አላሰብኩም ነበር። ልጄም ለእኔ ተስፋዬ ነበር። ያፌት አባት ለመሆን ተዘጋጅቼ ነበር። እኔ የኖርኩትን ህይወት እንዳይኖር ነበር ጥረቴ።
የአንተ አስተዳደግ ደግሞ ምን አይነት ነበር? የሀብታም ልጅ ነህ። ችግርን አይተህ አታውቅም። የአባት ፍቅር እንዴት እንደሆነ፣ የእናት ፍቅር ምን እንደሚመስል ሁሉንም አይተሃል።
አዎ፣ በደሎትና በእንክብካቤ ነው ያደግኩት። ደስ የሚል ልጅነት።
የእኔ ግን በተቃራኒው ነበር። ስረገዝ ጀምሮ አባት አይፈልገኝም። ልክ መረገዜ እንደሰማው አድራሻውን ቀየረ። እናቴ በብዙ ድካም ነበር የጓደኛውን አድራሻ ያገኘችው። ግን ምን ያደርጋል፣ አባቴ እንደሞተ ነገራት። በጣም ነበር ያዘነችው። ታውቃለህ፣ እሱን ከማጣቷ በላይ በዙሪያዋ ከሱ ውጭ ምንም አይነት ቤተሰብ ስለሌላት ጎዳና ወጥታ ለመለመን ተገደደች። እናም ብቻዋን ወለደች። ከተወለድኩ ከ3 ዓመት ምናምን በኋላ ጎዳና ላይ ሆነን የሆነ መኪና ለምን እንደ ራበኝና ዳቦ እንዲገዛልኝ ጠየቅኩት። መስኮቱን ዘግቶብኝ ሄደ። ስዞር ግን እናቴ የሰበሰብነውን ሳንቲሞች በትና ፍዝዝ ቅርዝዝ ብላ ቆማ የሄደው መኪና ትከተለው ነበር በአይኗ።
መኪና ውስጥ የነበረው ማን ነበር?
አባቴ።
ምን አልሞተም ነበር?
አዎ፣ ያንን ሰበብ የፈጠሩት እናቴ እንዳታገኛቸው ስለፈለጉ ነበር።
ለምን? ምን ነበር ምክንያቱ?
ሊያገባ ጥቂት ቀን ሲቀረው ነበር እናቴ እርጉዝ መሆኗን ያወቀችው። እሱ ሊያገባት የነበረችው ሴት ደግሞ ብዙም ባይሆን ገንዘብ ነበራት። እሷን ባይፈልጋትም ገንዘቧን ግን ማጣት አይፈልግም ነበር።
በፈጣሪ ምን አይነት ጨካኝ አባት ነው!
ለምንድን ነው እየተከተልከኝ ያለኸው?
ይቅርታ፣ እኔ መንገዴን እየሄድኩ ነው። ተከተለኝ ካልሽኝ ግን ልከተልሽ ፈቃደኛ ነኝ።
እባክህ እኔ ብቻዬን መሆን ፈልጋለሁ ካላስቸገርኩ።
እንደ ሰው በሞላበት ሀገር ብቻዬን መሆን እፈልጋለሁ። እስቲ ቆይ ስታስቢው እኔ ህሊና የሚፈቅድ ይመስልሻል እንደዚህ ጥዬሽ ስሄድ? በዛ ላይ ደግሞ ራስሽ ላይ የሆነ ነገር እንዳታደርጊ ፈርቼ ነው የተከተልኩሽ።
አረ በፍጹም እኔ ራሴ ላይ ምንም ነገር አላደርግም። ከራሴ ጋር የተጣላሁት አንሶኝ ደግሞ ከፈጣሪ ጋር መጣላት አልፈልግም። ውይ በስመ አብ፣ እንደዛ እንኳን በፍጹም አላደርግም። ይህንን ባደርግ ከኔ በላይ የሚጎዳ ወንድም አለኝ። አሁን ላይ ቢያንስ ለራሴም ባይሆን እንኳን ለሱ ስል መኖር አለብኝ።
እንደዛ ከሆነ በጣም ደስ ይላል። ካልደበረሽ ግን ዛሬ አብረን መዋል እንችላለን። ማለቴ ስራ የለኝም። አንድ ወር አካባቢ ሊሆነኝ ነው ከእስር ከተፈታሁኝ።
ታስረ ነበር?
አዎ ታስሬ ነበረ። አሁን ፍርዴን ጨርሼ ወጥቻለሁ።
በምን ምክንያት ነበር የታሰርከው?
አስገድዶ በመድፈር ወንጀል።
ማለት?
አይዞሽ፣ አትደናገጪ። ተፈረደብኝ እንጂ ሁኔታውን አደረግኩት ማለት እኮ አይደለም። በማምናቸው ጓደኞቼ ያ ወጥመድ ተጥዬ ነው።
ወጥመድ ማለት ምን ማለት ነው?
ታሪኩ ረጅም ነው። ሌላ ቀን ብናወራው ይሻላል። ግን አንቺ ምን እንዳስለቀሰሽ አትነግሪኝም? ምናልባት እኮ የሆነ ማግዝሽ ነገር ካለ ምናምን።
እና ልጁ ስለወረደ ልፈታት ነው ማለቴ ለኤፍራታ ያለ ፍቅር እስካሁን እንዳላለቀ አውቃለሁ።
ኧረ በፍጹም አልፈታትም።
ቤዛን ለልጅ ብዬ አይደለም ያገባኋት። እንደውም አሁን ልጇን ስላጣች የግድ እንክብካቤ ያስፈልጋታል። ከጎኗ መሆን አለብኝ።
ፊት ላይ ግን የሚታየው እንደዛ አይደለም። መንገር የምትፈልገው ነገር አለ? ፈርታል?
ኧረ አልፈራሁም። ለምን ብዬ እፈራለሁ? እንደውም እንደአሁን ደስተኛ ሆኜ አላውቅም።
አዎ ደስተኛ እንደሆንክማ እያየሁ ነው።
እንግዲህ እኔ ማለት እቺ ነኝ። ስለ ብዙ ነገር የማውቅ የሚመስለኝ ግን ደግሞ ምንም የማላውቅ።
አንቺ በጊዜው ለወንድምሽ ይጠቅማል ብለሽ ያሰብሽውን ነው ያደረግሽው።
ተው እባክህ፣ በከንቱ አትልፋ። አላምንህም። ይሄኔ በውስጥህ እንዳንቺ አይነት እህት ከሚኖረኝ ባይኖረኝ ይሻላል እያልክ ነው አይደለ? ስለዚህ እውነቱን ንገረኝ። ምን አይነት አረመኔ እህት ነሽ በለኝ። እንዳንቺ አይነት እህት ይቅርታ አያስፈልጋትም በለኝ።
አልልሽም። እኔ ማን ሆኜ ነው አንቺ ላይ የምፈርደው? በፍጹም አልፈርድብሽ። አንቺ የመሰለሽን ነገር ልክ ነኝ ብለሽ ያሰብሽውን ነገር አድርገሻል በጊዜው።
ስላዳመጥከኝ ብቻ ስለ ሁሉም ነገር አመሰግናለሁ። ደህና ሁን።
እንዴ ምንድን ነው አስከፋሁሽ እንዴ?
አይ አላስከፋኝም። መሄድ አለብኝ። መጨረስ ያለብኝ ጉዳይ አለ።
እሺ ቢያንስ ስልክሽን ስጭኝና እንደዋወል።
አይ አያስፈልግም። አግኝቼ ስላወራሁህ ደስ ብሎኛል። ከዚህ በኋላ ግን ላገኝ አልፈልግም።
አረ ቢያንስ እሺ ስምሽን ንገሪኝ። እሺ ማን ብዬ ልጥራሽ?
Hello ዜ፣
ወንድሜ የት ነህ? ላገኝ እፈልጋለሁ። ወደ ቤትም መግባት አልፈልግም። ስራም ፈልጌ ላገኝ አልቻልኩም። በጣም ጨንቆኛል።
እኔም ወደ ቤት እየሄድኩ ነበር። ታውቂያለሽ፣ አሁን ቤዝ ከጎኗ ሰው ያስፈልጋታል። ብቻዋን መሆን የለባትም።
እሺ በቃ ምናልባት ዛሬ ወደ ቤት ላልመጣ ስለምችል እንዳትጨነቅ እሺ።
ለምንድን ነው ቤት ማትመጪው? ምንድን ነው የሆንሽው ነገር አለ? የተናገረሽ ሰው አለ እንዴ?
አረ በፍጹም ማንም አልተናገረኝም። እኔ መምጣት ስላልፈለግኩ ነው።
አሁን እኔ ወደ ሰፈር እየገባሁ ነው። ስለዚህ እዛው ሰፈር አካባቢ እጠብቅሻለሁ።
ወንድሜ እኔ ወደዛ አልመጣም፣ ወደዛ መምጣት አልፈልግም አልኩ እኮ።
እንግዲህ ተናገርኩ። አንቺን ነው የምጠብቀው።
ወንድሜ ደህና ነህ?
ደህና ነሽ?
ደህና ነኝ። አንተ ግን ደህና ነህ? ፊትክ ላይ ጭንቀት ይታያል። ቆይ ለምንድን ነው ወንድሜ ችግርን የማታካፍለኝ?
እኔ ምንም አይነት ችግር የለብኝም። ይልቅ አንቺ ለምንድን ነው ቤት አልመጣም ያልሽው?
ወንድሜ እባክህ ወሬ ለማስቀየስ አትሞክር። ሁልጊዜ በጭንቀት ሆነ ስልክ ስታወራና ግቢው ስትንጎራደድ አይሃለሁ።
ታዲያ እኮ እሱ ንፋስ ለመቀበል ወጥቼ ነው።
ኧረ እባክህ አንተ ሁልጊዜ ነው እንዴ ንፋስ የምትቀበለው? እየተደበቅክ ስልክ ታወራለህ። ቆይ ምንድን ነው ወንድሜ? ይሄ ደግሞ የማን ስልክ ነው?
ወይኔ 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 ያፌት።
ያፌት? ከያፌት ጋር ተገናኝታችሁ ነበር?
አዎ፣ ግን አሁን ወደ ቤት ሄዷል። ወስደን መስጠት አለብን።
ቤቱንም ታውቀዋለህ?
እንዴ እዚህ ያልነበር እንዴ ያደረኩት? መኪና ውስጥ ይዤው አልገባውም እንዴ? በቃ ቤት ረስቼው ነው የሚሆነው።
ምንድን ነው ያልከው?
ያፌት ነው የእኛን ቤት የገዛው?
አዎ፣ ግን ደግሞ የእኛ ቤት እንደነበረ አያውቅም ነበር።
ኧረ እባክህ የእኛ ቤት እንደሆነ አያውቅም። እኔ ይህንን አላምንም።
ፂ ምን እያልሽ ነው? መቼስ የእኛ ቤት እንደሆነ እያወቀ አይገዛውም። በዛ ላይ ና surprise ላርግ የገዛሁትን ቤት ላሳይ ብሎ እኔም በድፍረት አይወስደኝም።
ምናልባት ልክ ልትሆን ትችላለህ።
ወይኔ ብቻ የማይረባ ስልኬን ወስዶት አይሆንም አይደል? አይ እሱ መሆን የለበት። ያቺ ሉሊት የምትባል ሴት ከደወለች ሁሉም ነገር አለቀ። Hello። አዎ እኔ ነኝ ታሪኩ። ያኛው ስልኬ እኔ ጋር አይደለም ያለው። እስኪ ደውላችሁ ማን ጋር እንደሆነ አረጋግጡ። የት እንደጣልኩት አላስታውስም። ለማንኛውም በጠላታችን እጅ ሊሆን ስለሚችል ተጠንቀቁ። በጣም ጥሩ። በቃ ቶሎ ቶሎ እየደወላችሁ አሳውቁኝ። ጥሩ እሺ። አቤት። አገኛችሁት?
አለቃ ስልክህ አይሰራም። እንደ ደረሰኝ መረጃ ከሆነ ደግሞ ናታንና ጽዮን በርህ ላይ ናቸው።
ምን?